ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል።
ከዜናዎቹ ጋር ተስፋዬ ገብረ ማርያምና ላምሮት የኔ ዓለም ከመላው የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። በቅድሚያም የሀገር ውስጥ ዜናዎችን ነው የምናስቀድመው። በህዳሴው ግድብ ላይ የመገናኛ ብዙሃን ሚናን በተመለከተ ውይይት ተካሄደ።
በታላቁ የህዳሴ ግድብ ላይ የመገናኛ ብዙሃን ሚናን የተመለከተ መድረክ በአዲስ አበባ ተካሂዷል።
በመድረኩ የታላቁ የኢትዮጵያ ህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄን ጨምሮ የመገናኛ ብዙሃን ተቋማት የስራ ኃላፊዎች፣ ጋዜጠኞችና ሌሎች የሚመለከታቸው አካላት ተገኝተዋል።
በውይይቱም የመገናኛ ብዙሃን ባለፉት ዓመታት ፕሮጀክቱ አሁን ላለበት ቁመና እንዲደርስ ከፍተኛ አስተዋጽኦ ማድረጋቸውን ዋና ዳይሬክተሩ ገልጸዋል።
ግድቡ እስከሚጠናቀቅ እንዲሁም የኤሌክትሪክ ማስተላለፊያ መሰረተ ልማቶች እስከሚዘረጉ ድረስ መገናኛ ብዙሃን ቀሪ ኃላፊነታቸውን እንዲወጡ በመድረኩ ተጠይቀዋል።
ተቋማቱ ከዚህ ቀደም ካከናወኗቸው ስራዎች ባለፈ የአባይን ታሪክ፣ የግንባታ ሂደቱንና ለኢትዮጵያ ያለውን አስተዋጽኦ ለቀጣዩ ትውልድ ሰንዶ ማስተላለፍ እንደሚጠበቅባቸውም ተመላክተዋል።
ይህም ቀጣዩ ትውልድ አባይን በልኩ እንዲረዳም፣ ከተረጅነት ተላቆ ነፃ ኢኮኖሚን መገንባት እንዲችል ብሎም በዲፕሎማሲው መስክ በንቃት እንዲሳተፍ እንደሚያግዝ ተገልጿል።
በአጠቃላይ ግድቡ ከሚኖሩት 13 ተርባይኖች አሁን ላይ ሁለት ኃይል እያመነጩ መሆኑንም በመድረኩ ተነስቷል።
ተቀጣሪዎች የስነ ምግባርና የጸረ ሙስና ስልጠና እንዲወስዱ የሚያስገድድ ፖሊሲ እየተዘጋጀ መሆኑ ተገለጸ።
ኮሚሽኑ ስራ የሚቀጠሩና በስራ ላይ ያሉ ዜጎች የስነ ምግባርና ጸረ ሙስና ስልጠና እንዲወስዱ የሚያስገድድ ፖሊሲ አዘጋጅቶ የግብዓት ማሰባሰቢያ ውይይት አካሂዷል።
የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አሰፋ ቶላ ረቂቅ ፖሊሲውን ባቀረቡበት ወቅት እንደገለጹት፣ ፖሊሲው ተመራቂ ተማሪዎች ስራ ለመቀጠር የስነ ምግባር ስልጠና በመውሰድ የሰለጠኑበትን ምስክር ወረቀት እንዲኖራቸው የሚያስገድድ ይሆናል ተብሏል።
በስራ ላይ የሚገኙ ሁሉም ሰራተኞች የስነ ምግባርና ጸረ ሙስና ስልጠና ወስደው ለ5 ዓመታት የሚያገለግል የምስክር ወረቀት እንዲወስዱ የሚደረግ መሆኑን በፖሊሲው ተቀምጧል ተብሏል።
የፖሊሲው መተግበር ስነ ምግባር ያለው ሰራተኛ ለማፍራትና ሙስናን ቀድሞ ለመከላከል እንደ ቅድመ ሁኔታ የሚታይ ነው ያሉት ኮሚሽነሩ፣ የፖሊሲው መተግበር የልጆችን በስነ ምግባር አንጾ ከማሳደግ አኳያ ኢትዮጵያ ያሏትን በርካታ እሴቶች አስጠብቆ ለማስቀጠል የሚረዳ መሆኑንም አስረድተዋል።
ሙስናን በመከላከል ረገድ ኢትዮጵያ ሕግ አዘጋጅታ እየሰራች ቢሆንም ከተቋማት መቀናጀት አንጻር ክፍተቶች እንደሚስተዋሉ የጠቆሙት ምክትል ኮሚሽነሩ፣ ከሙስና ጋር ተያይዞ የሚቀርቡ ጥቆማዎችን ተከታትሎ ለመስራትና ለሙስና ተጋላጭ በሆኑ ተቋማት ላይ ጥልቅ ክትትል ያለማድረግ ችግሮች መኖራቸውን በመድረኩ ተጠቁሟል።
በተጨማሪም ሕጉን የሚያስከብረው ፖሊስ፣ አቃቤ ሕግና ጸረ ሙስና ኮሚሽንም በኩል ተቀናጅተው በመስራትና ሕግ በማስከበር ረገድ ክፍተቶች ይስተዋላሉ። የፖሊሲው መጽደቅና መተግበር እነዚህን ተግዳሮቶች ለመሻገር የሚያስችል ይሆናል ተብሏል።
ሰራተኞች እንዲወስዱት የሚደረገው የስነ ምግባርና የጸረ ሙስና ስልጠናም በዘርፉ ውጤታማ ስራ ለማከናወን ትልቅ ፋይዳ እንደሚኖረውም ተጠቁሟል።
የአረንጓዴ ክህሎትን በቴክኒክና ሙያ ዘርፍ መተግበር ጽዱ አካባቢና አረንጓዴ ኢኮኖሚን ለመገንባት ያስችላል ተባለ።
የአረንጓዴ ክህሎት ጽንሰ ሀሳብን በቴክኒክና ሙያ ዘርፍ መተግበር ጽዱ ማህበረሰብንና አረንጓዴ ኢኮኖሚን ለመገንባት ያስችላል ሲሉ የቴክኒክና ሙያ ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር ገልጸዋል።
በቴክኒክና ሙያ ኢንስቲትዩትና በጀርመን የልማት ትብብር ጂአይዜድ ጥምረት የተዘጋጀ የቴክኒክና ሙያ አረንጓዴ ፎረም በአዲስ አበባ ተካሂዷል።
በፎረሙ የመክፈቻ ንግግር ያደረጉት የኢንስቲትዩቱ ዋና ዳይሬክተር ዶክተር ብሩክ ከድር የአረንጓዴ ክህሎት ጽንሰ ሀሳብን በቴክኒክና ሙያ ዘርፍ ተግባራዊ ማድረግ ጽዱ ማህበረሰብና አረንጓዴ ኢኮኖሚን ለመገንባት ያስችላል ብለዋል።
ዘርፉ ይበልጥ ቴክኒካል እንደመሆኑ አረንጓዴና ብሩህ አካባቢን ለመገንባት አቅም ያለው መሆኑንም አክለዋል።
የጀርመን ዓለም አቀፍ የልማት ትብብር ፕሮጀክት ማናጀር መሐመድ አሊ በበኩላቸው የቴክኒክና ሙያ ዘርፍ በአረንጓዴ ክህሎት አማካኝነት የተፈጥሮ ሀብትን ለቀጣይ ትውልድ ቆጥቦ ማስረከብ ላይ ወሳኝ ሚና ሊጫወት እንደሚገባም አመላክተዋል። ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውስጥ ወደምንመለከታቸው ዝርዝር ዜናዎች እናልፋለን። የኢሚግሬሽን ዜግነት አገልግሎት ያዘጋጀውን የማሻሻያና እንደገና የማቋቋሚያ አዋጁን ዳግም አሻሽሎ እንዲያቀርብ በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳሰበ።
ተሳታፊዎች በተለይም እገዳንና ተጠርጣሪ ማቆየትን በተመለከተ የተቀመጡት አንቀጾች መሻሻል የሚገባቸው መሆኑን አጽንኦት ሰጥተው ተናግረዋል። ኢየሩሳሌም አዳነ ተጨማሪ አላት።
የኢሚግሬሽንና ዜግነት አገልግሎት የኢሚግሬሽን ፖሊሲን ተግባራዊ ለማድረግ ኃላፊነት የተሰጠው ተቋም ነው። የሕዝብ ተወካዮች ምክር ቤት ባዘጋጀውና የሕዝብ አስተያየት መስጫ መድረክ ላይ የተገኙ የሕግ ባለሙያዎች የኢሚግሬሽንና ዜግነት አገልግሎት ያዘጋጀው የማሻሻያ እንደገና የማቋቋሚያ አዋጅ ማሻሻያ እንዲደረግበት ጠይቋል። የአገልግሎቱ የኢሚግሬሽንና ዜግነት አገልግሎት እንደገና ማቋቋሚያ ረቂቅ አዋጁ በክፍል 6 የአገልግሎቱን ስልጣንና ተግባር በተመለከተ ባስቀመጠው አንቀጽ ከኢሚግሬሽንና ዜግነት አገልግሎት ጋር በተያያዘ በወንጀል የተጠረጠሩ ሰዎች የሚቆዩበትን ጊዜያዊ ቦታ ያዘጋጃል፣ ያስተዳድራል፣ ለውጭ ጉዳይ ሚኒስቴር፣ ለፍትህ ሚኒስቴርና ለሚመለከተው አካልም ያሳውቃል ይላል። በተጨማሪም በኢሚግሬሽንና ዜግነት አገልግሎት አዋጅ ቁጥር 354/95 ማሻሻያ ረቂቅ አዋጅ አንቀጽ 7 ከዚህ በፊት ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ነው። ነገር ግን በማሻሻያ የአገልግሎቱ ዋና ዳይሬክተር ከሚመለከታቸው የደህንነት አገልግሎትና ሕግ አስከባሪ አካላት ከሚያገኘው መረጃ ወይንም አገልግሎቱ በራሱ ከሚያገኘው መረጃ በመነሳት ብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ፈጣን የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን ሲያምን ማንኛውም ሰው ከሀገር እንዳይወጣ ለማገድ የሚያስችለውን ስልጣን አስቀምጧል። የፌዴራል የመጀመሪያ ፍርድ ቤት ፕሬዝዳንት አቶ ፉአድ ኪያር ከላይ የተቀመጡትን ሁለት አንቀጾች ላይ ባቀረቡት አስተያየት አዋጆቹ መሻሻል ቢኖርባቸውም የተካተቱበት አንቀጾች ግን ክፍተት አለባቸው። ከእነዚህም ውስጥ እንደገና በማቋቋሚያ ረቂቅ አዋጁ የአገልግሎት ስልጣንና ተግባርን በተመለከተ በተቀመጠው አንቀጽ 6 የተቀመጠውን የማቆያ ቦታን በተመለከተ መፈተሽ ያለበት ነው። ምክንያቱም በወንጀል ሕጉ የሰዎችን ማሰሪያ ቦታ ለማዘጋጀት ስልጣን የተሰጠው አካል ፖሊስ ብቻ በመሆኑ ከሕጉ ጋር የተጣረሰ ሊሆን ይችላል። ከተያዙም በኋላ እነዚህ ሰዎች መቅረብ ያለባቸው ለፖሊስ ሲሆን በ48 ሰዓታት ውስጥ ለፍርድ ቤት መቅረብ ይኖርባቸዋል። በመሆኑም ይህ ህገ መንግስታዊ ድንጋጌ እንዳይጣስ ሊታሰብበት ይገባል ብለዋል። በተመሳሳይ ከሀገር ለመውጣት እገዳን በተመለከተ ህገ መንግስቱ አንቀጽ 32 የመዘዋወር መብትን አስቀምጧል። በዚህም ማንኛውም ኢትዮጵያዊ እንዲሁም በህጋዊ መንገድ በሀገሪቱ ውስጥ የሚገኝ የውጭ ዜጋ በመረጠው የሀገሪቱ አካባቢ የመንቀሳቀስ፣ የመኖሪያ ቤት የመስራት እንዲሁም በፈለገው ጊዜ ከሀገር መውጣት እንደሚችል አስቀምጧል። ይህም ሆኖ በተለያዩ ጉዳዮች ከሀገር እንዳይወጡ የሚደረጉ ዜጎች ውሳኔ ሊሰጥባቸው የሚገባው በፍርድ ቤት ነው። በመሆኑም የተቀመጠው አንቀጽ ይህንን የሚጣረስ እንዳይሆን ሊፈተሽ ይገባል። ማገዱ አስፈላጊ ቢሆንም እንኳን ለምን ያህል ጊዜ ሊሆን እንደሚገባ ሊቀመጥ ይገባል ብለዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ለተነሱ ጥያቄዎች በሰጡት ምላሽ የአዋጁ ዓላማ የሀገርን ደህንነትና ብሔራዊ ጥቅም መሰረት ያደረገ ነው። በአንዳንድ ጉዳዮች እርምጃ ካልተወሰደ ሀገርን ከፍተኛ ዋጋ ሊያስከፍሉ የሚችሉ ሊሆኑ ስለሚችሉ ነው ይላሉ። በመሆኑም ሊታይ የሚገባው የሰዎችን የመንቀሳቀስ መብትና የሀገር ደህንነት እኩል ለመጠበቅ ከግምት በማስገባት ይሆናል ብለዋል። ከሀገር እንዳይወጡ እገዳ የሚጣልባቸው በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ከፍተኛ አደጋ ሊያስከትል የሚችል ሁኔታ ሲኖር ብቻ ነው። እርምጃው የሚወሰደውም ሁሉም ሰዎች ላይ ሳይሆን ሀሰተኛ ዶክመንት ይዘው የሚንቀሳቀሱ መሆናቸው የተረጋገጠባቸው ላይ ይሆናል። ይህ አሰራር የተለያዩ ሀገራት እየተጠቀሙበት ያለና ውጤት ያስመዘገበ መሆኑን ጠቁመዋል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ክቡራትና ክቡራን ተመልካቾቻችን፣ ከገበሬው ቴሌቪዥን ወደ እናንተ እያደረስን የምንገኘው የዕለቱ ዜናዎቻችን ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው አጫጭር ዜናዎች እናልፋለን። ኢራን በቀጣይ ለምታካሄደው ፕሬዝዳንታዊ ምርጫ የምርጫ ክርክር መርሃ ግብሮችን እያካሄደች እንደምትገኝ አስታወቀች።
ኢራን በመጪው ሰኔ 28 ለምታደርገው ፕሬዝዳንታዊ ምርጫ ካዘጋጀቻቸው አምስት የክርክር መርሃ ግብሮች መካከል አንዱን ማካሄዷን ገልጻለች።
ባለፈው ወር ፕሬዝዳንት ኢብራሂም ራይሲንና ሌሎች ሰባት ሰዎችን የገደለውን የሄሊኮፕተር አደጋ ተከትሎ በሰኔ 28 ከሚካሄደው ፕሬዝዳንታዊ ምርጫ በፊት በመንግስት ቲቪ ለ4 ሰዓታት የፈጀ የቀጥታ ክርክር ስድስት ፕሬዝዳንታዊ እጩዎች የኢራንን ኢኮኖሚያዊ ችግር አስመልክቶ ተወያይተዋል።
የጠቅላይ መሪ አያቶላ አሊ ጠንካራ መስመር ደጋፊ የነበረው ራይሲን ለመተካት ባደረገው አጭር ዘመቻ ድምፅ ከመስጠቱ በፊት በቀሩት 10 ቀናት ውስጥ ከታቀዱት አምስት ክርክሮች ውስጥ የመጀመሪያው ነበር ሲል አፍሪካን ኒውስ ዘግቧል።
እጩዎቹ ኢራን ከዩናይትድ ስቴትስ እና ከሌሎች ምዕራባውያን ሀገራት በተጣለባት ማዕቀብ እያሽቆለቆለ ላለው የሀገሪቱ ኢኮኖሚ መፍትሄ ያሉትን ሀሳብና እቅድ ላይ መወያየታቸው ተመላክቷል።
እጩዎቹ የዋጋ ንረት፣ የበጀት ጉድለት፣ የኢራን መኖሪያ ቤት ችግርና ሙስናን መዋጋት የሚያስችሉ መንገዶች ላይም ተወያይተዋል ተብሏል።
ለፕሬዝዳንትነት እጩ ሆነው የቀረቡት የኢራን ምክትል ፕሬዝዳንት አሚር ሆሴን ቃዚዛዴ ሐሺሚ፣ የወቅቱ የቴህራን ከንቲባ አሊ ሬዛ ዘካኒ፣ የጠቅላይ ብሔራዊ ደህንነት ምክር ቤት አባል የሆኑት ሰኢድ ጃሊሊ እና የ64 ዓመቱ ሼህ ሙስጠፋ ፑርሞሐማዲኒ፣ የቀድሞ ሀገር ውስጥ ጉዳይ ሚኒስቴር ሐሰን ሩሃኒ መሆናቸው ተመላክቷል።
በደቡብ ኢጣሊያ የባህር ዳርቻ በሁለት መርከቦች ላይ በደረሰ አደጋ ቢያንስ 11 ሰዎች ሲሞቱ ከ60 በላይ የሚሆኑት ደግሞ መጥፋታቸው እየተነገረ ይገኛል።
እስካሁን 51 ሰዎችን ሕይወት ማዳን መቻሉንና 10 አስክሬኖች በላምፔዱሳ ደሴት አቅራቢያ መገኘታቸው የጀርመን በጎ አድራጎት ድርጅት ገልጿል።
በተፈጠረው አደጋ ከ60 በላይ ሰዎች መጥፋታቸው የተዘገበ ሲሆን ከነዚህ መካከል 26ቱ ህጻናት ሊሆኑ እንደሚችሉ ቢቢሲ ዘግቧል። በላምፔዱሳ አቅራቢያ ከደረሰው የመርከብ አደጋ የተረፉ ሰዎች ለጣሊያን የባህር ዳርቻ ጠባቂዎች ተላልፈዋል ተብሏል።
ጀልባዎቹ ከሊቢያ ተነስተው ከሶሪያ፣ ግብጽ፣ ፓኪስታንና ባንግላዴሽ ስደተኞችን አሳፍረው እንደነበር የተባበሩት መንግስታት የስደተኞች ኤጀንሲ ዩኤንኤችሲአር፣ ዓለም አቀፍ የስደተኞች ድርጅትና ዩኒሴፍ በጋራ በሰጡት መግለጫ አስታውቀዋል።
በህይወት ከተረፉት 12 ሰዎች መካከል አንዱ ከመርከቡ ከወረደ በኋላ ህይወቱ ማለፉን የጣሊያን የባህር ጠረፍ ጠባቂ መናገሩ ተዘግቧል። ከዚህ ባሻገር ከአፍጋኒስታን የመጡ ተጓዦች ሞተዋል ተብለው እንደሚታሰብና ከ8 ቀናት በፊት ከቱርክ ተነስተው ለ3 ወይም ለ4 ቀናት ጉዞ ማድረጋቸውም ተመላክተዋል።
የሜዲተራኒያን ባህር በዓለም ላይ በጣም ገዳይ የሆነው የፍልሰት መንገድ በመሆኑ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ከ23,500 በላይ ስደተኞች በውሃ ውስጥ መሞታቸውን የተባበሩት መንግስታት መረጃ ያሳያል።
የሲንጋፖር የቤት ሽያጭ በተገደበ ፍላጎት ሳቢያ ለሁለተኛ ወር መቀነሱ ተገለጸ።
ደካማ ፍላጎትና ዋና ዋና ማስጀመሪያዎች እጥረት በገበያው ላይ መመዘን ስለቀጠለ የሲንጋፖር አዲስ የቤት ሽያጭ ለሁለተኛ ወር ቀንሷል ሲል ብሉምበርግ ዘግቧል።
የሀገሪቱ የከተማ መልሶ ማልማት ባለስልጣን እንደገለጸው በግንቦት ወር 221 ቤቶች በገንቢዎች የተሸጡ ሲሆን ይህም በሚያዝያ ወር ከተሸጠው 301 ዝቅ ብሏል ሲል አመላክቷል።
በሲንጋፖር ከአንድ ዓመት በፊት ጀምሮ ግብይቶች በ79% እንደቀነሰና የመጀመሪያው አጋማሽ ሽያጭ ከ10 ዓመታት በኋላ በዝቅተኛው ደረጃ ላይ ይገኛል ተብሏል።
የሀገሪቱ ከፍተኛ የወለድ ተመኖች፣ መንግስት እየወሰዳቸው ያለው እርምጃዎች መቀዛቀዝና የቤት ገዢዎች መጠንና ፍላጎት መቀነስ የሲንጋፖርን እያደገ የነበረውን የቤት ገበያ ቀንሶታል ተብሏል።
የሪል ስቴት ኤጀንሲ የኦሬንጅ ቲ ግሩፕ ዋና ተመራማሪና ስትራቴጂስት ክሪስቲን ሱን እንደተናገሩት ቤተሰቦች በተለምዶ ለአንድ ወር በሚቆይ የትምህርት በዓል ምክንያት በሚጓዙበት በሰኔ ወር ውስጥ በአዲስ የቤት ሽያጭ ላይ ከፍተኛ ጭማሬ ሊኖር አይችልም ብለዋል።
ሪልተር ናይት ፍራንክ የወለድ ተመኖች ካልተቀነሱ ወይም የመንግስት እርምጃዎች ካልተሻሻሉ በስተቀር በዚህ ዓመት ከ7000 ያነሰ አዲስ የቤት ሽያጭ እንደሚጠበቅና ይህም ቀደም ሲል ከተተነበየው እስከ 9000 ቀንሷል ተብሏል።
ይህ በእንዲህ እንዳለ ገንቢዎች ፕሮጀክቶችን መጀመር ላይ ወደ ኋላ ማለታቸውን ተከትሎ ባለፈው ወር 248 አዳዲስ የግል ቤቶች ለሽያጭ የተለቀቁ ሲሆን ይህም ከአንድ ዓመት በፊት ከነበረው 1600 ቀንሷል ሲል የዘገበው ብሉምበርግ ነው።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው አሁንም ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውጭ ወደምንመለከታቸው ዝርዝር ዜናዎች እናልፋለን። በኬንያ ሲሰለጥኑ የነበሩ የብሪታንያ ጦር ወታደሮች ብዙ ሴቶች እንደደፈሩና የወለዷቸው ልጆች ጥለው እንደሄዱ እየተነገረ ይገኛል።
ወታደሮች በዙሪያቸው ያሉ ማህበረሰቦች ላይ ያደርሳሉ በተባለው ብዝበዛና ወሲባዊ ጥቃቶች ዙሪያ የሚነሱ ቅሬታዎችም ተበራክተዋል። ናትናኤል ዘገየ ያዘጋጀውን አጥናፉ አበራ ዝርዝር ዘገባውን ያቀርበዋል።
በአፍሪካ የሚሰማሩ የውጭ ሀገር ሰላም አስከባሪ የጦር አባላት በሚሰማሩባቸው ሀገራት ዜጎች ላይ የሚያደርሱት በደል በበርካታ መልኩ ሲገለጽ ይስተዋላል። ለእነዚህ ለሚፈጸሙ ግፍና በደሎችም ይህ ነው የሚባል ተጨባጭ ቅጣት ሲሰጥም ብዙም አይታይም። በኬንያ የደረሰውም ይህ ነው። በኬንያ ሲሰለጥኑ የነበሩ የብሪታንያ ጦር ወታደሮች ብዙ ሴቶች እንደደፈሩና የወለዷቸውን ልጆች ጥለው እንደሄዱ ተነግረዋል። ወታደሮቹ በማህበረሰቡ ላይ ያደርሳሉ በተባለው ብዝበዛና ወሲባዊ ጥቃቶች ዙሪያ የሚነሱ ቅሬታዎች ከጊዜ ወደ ጊዜ ተበራክተዋል። ማርያም ፓላኖሲም የዚህ ጥቃት ሰለባ ሆናለች። ማሪያን 17 ዓመቷ ነው። ማሪያን ፓናሎሲ ከናይሮቢ በስተሰሜን 200 ማይል ርቃ በምትገኝ ትንሽ ከተማ ባርከርስ ፖስት ውስጥ በሄደችበት ቦታ ሁሉ አስገራሚ የሆነን ምስል በመያዟ ጎልታ ትታያለች። ማሪያን ከነጭ ጋር የተደባለቁ ሰዎች ቆዳ ቀለም ብርቅ በሆነበት ቦታ በመኖሯም የመገለል ስሜት እንደሚሰማት ትናገራለች። ማሪያን ለሲኤንኤን ምዙንጉ ምስኪኒ ወይም ምስኪን ነጭ ሴት እየተባለች እንደምትጠራ በትንሽዬ ቤቷ ውስጥ ሆና ድምጿ እየተንቀጠቀጠ ትናገራለች። ማሪያን ሁል ጊዜ ለምን እዚህ መጣሽ? ወደ ራስሽ ሰዎች መሄድ የምትችይበትን መንገዶችን ፈልጊ፣ እነርሱ እዚህ አይደሉም፣ አንቺም እዚህ ስትሰቃይ መኖር የለብሽም እንደምትባል ገልጻለች። ማሪያን ምንም እንኳን አባቷ የብሪታንያ ወታደር እንደሆነ ብታምንም ስሙን እንኳን እንደማታውቅ በቁጭት ትናገራለች። ማሪያን በኬንያ ሲሰለጥኑ የነበሩ በብሪታንያ ጦር ወታደሮች ከተደፈሩ እናቶች መካከል ከተጸነሱት ድብልቅ ተብሎ ከሚጠሩ ልጆች መካከል አንዷ ነች። የማሪያን እናት ሊዲያ ጁማም በኬንያ የሰብአዊ መብት ከተጣሰባቸውና ባለፉት ዓመታት ለዩናይትድ ኪንግደም ወታደራዊ አገልግሎት ቅሬታ ካቀረቡ በመቶዎች ከሚቆጠሩ ኬንያውያን ሴቶች መካከል አንዷ ነበረች። ሊዲያ ጁማ እንደ አውሮፓውያን አቆጣጠር በ2011 በተሰራው Tears and Powerful በተሰኘው የሳምቡሩ ሴቶች መደፈር ላይ በሚያጠነጥነው ዶክመንተሪ ፊልም ላይ ፈጣሪ ለምን እንደሚቀጣኝ አላውቅም፣ አልገባኝም እያለች በማማረር ታስረዳለች። ሊዲያ ጁማ በዶክመንተሪ ፊልሙ ሁለት ትልልቅ ልጆች እንደነበሯትና በጊዜው ፍቅረኛዋ ማሪያን የምትባል ድብልቅ የተባለችውን ነጭ ልጅ በመውለዷና መደፈር በባህላቸው የተከለከለ በመሆኑ ጥሏት እንደሄደ በሀዘን ትናገራለች። ጁማም ከቃለ ምልልሱ ከ2 ዓመት በኋላ ደፈረኝ የምትለውን ሰውንም ሳታገኝ አልፋለች። ዶክመንተሪ ፊልሙ ሲቀረጽ የ4 ዓመቷ ማሪያን በሊዲያ ጁማ ጭን ላይ ተቀምጣ እናቷን ስታለቅስ ካየችበት ጊዜ ጀምሮ የደረሰባት መከራ ቀላል የሚባል አለመሆኑን ለሲኤንኤን ታስረዳለች። የብሪታንያ ጦር በኬንያ ወታደሮቹን በሚያሰለጥንባቸው ራቅ ባሉ መንደሮች ውስጥ በቆዳ ቀለም የተቀላቀሉ ልጆች መወለዳቸው ቀጥለዋል። የብሪታንያ ጦር ማሰልጠኛ ክፍል ኬንያ ባቱክ ዋና መስሪያ ቤቱን ከካርከስ ፖስት በስተደቡብ ምዕራብ 70 ማይል ርቀት ላይ በምትገኘው በናንዩኪ ከተማ ውስጥ ይገኛል። ባቱክ በአሁኑ ጊዜ በኬንያ ብሔራዊ ምክር ቤት የመከላከያ የመረጃና የውጭ ግንኙነት ኮሚቴ ምርመራ እየተደረገበትም ነው። ኮሚቴው የብሪታንያ ወታደሮች በሰለጠኑባቸውና በዙሪያቸው ካሉ ማህበረሰቦች ስለሚደርስባቸው ግፍ፣ ብዝበዛና ወሲባዊ ጥቃቶች ብዙ ቅሬታዎችን ሰምተዋል። ኮሚቴው በዚህ ወር መጨረሻ ላይ ስራውን ሲያጠናቅቅ የባቱክ ባለስልጣናትንና በኬንያ የሚገኘውን የእንግሊዝ ከፍተኛ ኮሚሽነር ለመስማት አስበዋል። ብሪታንያ ወታደሮቿ በምስራቅ አፍሪካዊቱ ሀገር እንዲሰለጥኑ በዓመት 400 ሺህ ዶላር ገደማ ለኬንያ ትከፍላለች። በተለይም የዱር እንስሳት ጥበቃ ባለው በላይኪፒያና ሳምቡሩ አውራጃዎች ሰፊ ቦታ ላይ ስልጠና ያካሂዳሉ። ኬንያ እንደ አውሮፓውያን አቆጣጠር በ2001 ከጥቃቱ ጋር በተያያዘ ከአካባቢው ማህበረሰብ ከፍተኛ ተቃውሞ ቢያጋጥማትም የመከላከያ ስምምነቱን አድሳለች። ባክቱም 100 የሙሉ ጊዜ ሰራተኞች ያሉት ከዱር አራዊት ጥበቃ በስተደቡብ የምትገኘው ናኒኪ ውስጥ ቋሚ የስልጠና ጣቢያው እንደቀጠለ ነው። በኬንያ ብሔራዊ ምክር ቤት የመከላከያ የመረጃና የውጭ ግንኙነት የተቋቋመው ኮሚቴ የሚያደርገው ምርመራ ማርያም ፓናሎሲን ለመሳሰሉ በሺዎች የሚቆጠሩ ፍርድ የሚሹ ኬንያውያን ፍርድ ይሰጥ ይሆን የሚለውን ወደፊት አብረን የምናየው ጉዳይ ይሆናል።
ቭላዲሚር ፑቲን ከ24 ዓመታት በኋላ ሰሜን ኮሪያ መግባታቸው ተነገረ።
ባለፈው መስከረም ወር በሩሲያ የተገኙት ፑቲን እና የሰሜን ኮሪያው ኪም ጆንግ ኡን በበርካታ ሁለትዮሽ ጉዳዮች ላይ ይመክራሉ ተብሏል። ውብርሳ ጉማሴ ተጨማሪ ይዞበታል።
Russian President Vladimir Putin will visit North Korea on Tuesday.
የሩሲያ ዘርፈ ብዙ እንቅስቃሴ ለምዕራባውያን ከፖለቲካ ባሻገር ከሆነባቸው ውሎ አድሯል። የ71 ዓመቱ ቭላዲሚር ቭላዲሚሮቪች ፑቲን ሩሲያን በቢሊዮኖች አንደበት በተስፋም በስጋትም እንድትጠራ አድርገዋታል። ከ1999 ጀምሮ ሩሲያን እስከ ፕሬዝዳንትነት ድረስ በሚደርስ የስልጣን ተዋረድ ሀገራቸውን እያገለገሉ ይገኛሉ። ምዕራባውያን እረፍት የነሳው የፑቲን የሰሜን ኮሪያው ጉብኝት እውን ሆኗል። ሩሲያ፣ ሰሜን ኮሪያ፣ ቭላዲሚር ፑቲን፣ ኪም ጆንግ ኡን እነሆ በሌላ መድረክ።
ፑቲን ሰሜን ኮሪያን የሚጎበኙት ከ24 ዓመት በኋላ ለመጀመሪያ ጊዜ ሲሆን ጉብኝታቸውን የሚያደርጉት ፒዮንግያንግ ሞስኮ በዩክሬን ለምታደርገው ጦርነት እየሰጠች ያለችው የጦር መሳሪያ ድጋፍ የሚፈጥረው ዓለም አቀፍ ስጋት እየጨመረ በሄደበት ወቅት መሆኑ ሌላ የራስ ምታት ለምዕራባውያን የጨመረ ይመስላል። ሰሜን ኮሪያ በምትኩ የኢኮኖሚ ድጋፍና የኪምን የኒውክሌር ጦርና ሚሳኤል ፕሮግራም የሚያሳድግ የቴክኖሎጂ ልውውጥ ታገኛለችም ተብሏል። ፑቲን በቆይታቸው ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር በዋሽንግተን ጉዳይ ያላቸውን ልዩነትና ቅራኔ እየሰፋ በመጣበት ወቅት ወታደራዊ ትብብራቸውን በሚያጠናክሩበት መንገድ ላይ እንደሚወያዩም ተነግሯል። ኪም በመስከረም ወር ወደ ሩሲያ ሩቅ ምስራቅ ተጉዘው ከፑቲን ጋር ከተገናኙ በኋላ ሁለቱ ሀገራት የሚያደርጉት ወታደራዊ፣ ኢኮኖሚያዊና ሌሎች ትብብሮች እየጨመረ መሄዱም ተገልጿል። የሩሲያው ፕሬዝዳንት ከፒዮንግያንግ ጋር ከምዕራባውያን ቁጥጥር ውጭ የሆነ የንግድና ደህንነት ስርዓት እንገነባለን ሲሉም ተደምጠዋል። ፕሬዝዳንቱ ከጉብኝታቸው አስቀድሞ በላኩት ደብዳቤ ሰሜን ኮሪያ ሞስኮ በዩክሬን የምታካሄደውን ጦርነት በጽኑ መደገፏን ማድነቃቸውን የሰሜን ኮሪያው ብሔራዊ ቴሌቪዥን መዘገቡን ቢቢሲ በዘገባው አስታውሷል። ዛሬ በፒዮንግያንግ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የተገናኙት ፑቲን ሰሜን ኮሪያ የአሜሪካን ጫና ማጭበርበርና ወታደራዊ ስጋት ለመመከት የምታደርገውን ጥረት ሞስኮ እንደምትደግፍ መናገራቸውንም የሰሜን ኮሪያው ገዢ ፓርቲ ልሳን የሆነው ሮዶንግ ሲንሙን መረጃውን አጋርቷል። ሞስኮና ፒዮንግያንግ በመከባበር ላይ የተመሰረተ ባለብዙ ወገን ዓለም እንዳይፈጠር መሰናክል እየፈጠሩ ናቸው ያሏቸውን ምዕራባውያንን አጥብቀው መቃወማቸውንም ይቀጥላሉም ተብሏል። የሰሜን ኮሪያው መሪ ኪም ጆንግ ኡን ባለፈው መስከረም ወር በሩሲያዋ ቮስቶችኒ ኮስሞድሮም ከፕሬዝዳንት ፑቲን ጋር መገናኘታቸውን ቢቢሲ በዘገባው አመላክቷል። ፑቲን ግን በሰሜን ኮሪያ ለመጨረሻ ጊዜ ጉብኝት ያደረጉት በፈረንጆቹ በ2000 እንደነበርም ተመላክቷል። በዚሁ የወዳጅ ጉብኝታቸውም ከኪም ጋር በደህንነትና ሌሎች ጉዳዮች የትብብር ስምምነት እንደሚፈራረሙ ይጠበቃል ሲል የክሬምሊን ጽሕፈት ቤት አስታውቋል። ፒዮንግያንግ በኪም ኢል ሱንግ አደባባይ ለፑቲን ደማቅ አቀባበልና ወታደራዊ ትርኢት በማድረግ ተቀብላለች። ኪም ባለፈው ሳምንት የሩሲያና ሰሜን ኮሪያ ግንኙነት ማንም የማይበጥሰው ደረጃ መድረሱ መናገራቸው የተገለጸ ሲሆን አሜሪካ በበኩሏ የሀገራቱ ትብብር እያደገ መሄድ እንደሚያሳስባት ስትገልጽ ቆይታለች። የሀገሪቱ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቢ የሚያሳስበን የፑቲን ጉብኝት ሳይሆን የሀገራቱ ግንኙነት በየጊዜው እያደገ መሄድ ነው ሲሉም ተደምጠዋል። ዋይት ሀውስ ሩሲያ በዩክሬን በምታካሄደው ጦርነት የፒዮንግያንግ የጦር መሳሪያዎች ጥቅም ላይ እየዋሉ ነው፣ ሞስኮም ለሰሜን ኮሪያ የስፔስ ቴክኖሎጂ ድጋፍ እያደረገች ነው የሚሉ ክሶችን ሲያቀርብ መቆየቱም ይታወቃል። ባለፈው መስከረም ወር በሩሲያ የተገናኙት ፑቲንና የሰሜን ኮሪያው መሪ ኪም ጆንግ ኡን አሁንም በበርካታ ሁለትዮሽ ጉዳዮች ላይ ይመክራሉም ተብሏል። ፑቲንም ሆነ ኪም የዋሽንግተንን ክስ ባይቀበሉትም ሁለቱ ሀገራት የምዕራባውያን ማዕቀብና ጫና በትብብር ለመፍታት የሚያስችል ግንኙነት በመመስረት ላይ ናቸው ተብሏል። በዚሁ ጉብኝት ፑቲንና ኪም የደህንነት ጉዳዮችን ጨምሮ ልዩ ልዩ የትብብር ስምምነቶችን እንደሚፈራረሙና የጋራ መግለጫ እንደሚሰጡ የሩሲያ መገናኛ ብዙሃን ዘግበዋል። ባለፈው መስከረም በሩሲያ ሁለቱ መሪዎች ሲገናኙ ፑቲን ከሰሜን ኮሪያ ጋር ወታደራዊ ትብብር ልንፈጽም የምንችልበት እድል አለ ሲሉ፣ ኪም ደግሞ ሩሲያ በዩክሬን እያደረገች ላለው ጦርነት ድልን ተመኝተዋል። የዩናይትድ ስቴትስና ደቡብ ኮሪያ ባለስልጣናት ሰሜን ኮሪያ ለሩሲያ በምትሰጠው የመድፍ፣ የሚሳኤልና ሌሎች ወታደራዊ ቁሳቁሶች ድጋፍ በዩክሬን ያለውን ጦርነት እንዲራዘም ድጋፍ አድርጋለች ሲሉ ክስ ያቀርቡባታል። ፒዮንግያንግ እና ሞስኮ ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን የሚጥሰውን የጦር መሳሪያ ዝውውር ውንጀላ ውድቅ አድርገዋል። የሆነው ሆኖ የዓለማችን አይኖች ሰሞኑን ወደ ሰሜን ኮሪያ ይመለከታሉ። የፑቲን የሰሜን ኮሪያ ጉብኝት ምናልባትም በርካታ ሁኔታዎችን ሊቀይር ይችላል ይላሉ ተንታኞች። በአንድ በኩል ለሁለቱ ሀገራት ወዳጆች መልካም ነገርን ሊያመጣ እንደሚችልና በሌላ በኩል ደግሞ ወዳጅ ላልሆኑ ሀገራትና አካላት ደግሞ ስጋትን ያዘለ ይሆናልም ተብሏል። በጉብኝት ወቅትና ከጉብኝት በኋላ የሚፈጠረውን ዓለም በጉጉት የሚጠብቀው ጉዳይ ሆኗል።
Russian President Putin travels to North Korea today. The dictatorship of Kim Jong Un.
በየዓመቱ 15 ሚሊዮን ሰዎች በስትሮክ እንደሚያዙ የዓለም ጤና ድርጅት አስታውቋል። በዚህም በስትሮክ የዓለም አቀፍ ደረጃ ሁለተኛው ገዳይ በሽታ መሆኑ ተገልጿል።
5 ሚሊዮን ሰዎች በዚህ ሰበብ እንደሚሞቱና ሌሎች 5 ሚሊዮን ሰዎች ደግሞ ለቋሚ የአካል ጉዳት እንደሚዳረጉም አመላክቷል። በዚህ ጉዳይ ላይ ተጨማሪ ይዘንበታል።
ስትሮክ በዓለም አቀፍ ደረጃ ተላላፊ ካልሆኑ በሽታዎች ከካንሰር ቀጥሎ ሁለተኛው ገዳይ በሽታ መሆኑን የዓለም ጤና ድርጅት አስታውቋል። በየዓመቱ 15 ሚሊዮን ሰዎች በስትሮክ እንደሚያዙም ድርጅቱ ያስታወቀ ሲሆን ከታማሚዎቹ መካከል 5 ሚሊዮን የሚሆኑ ሲሞቱ፣ ሌሎቹ 5 ሚሊዮን የሚሆኑት ታማሚዎች ደግሞ ለቋሚ አካል ጉዳት እንደሚዳረጉም አመላክቷል። ከጠቅላላ ሰውነት 2% ብቻ የሚመዝነው አእምሮ በሰውነት ውስጥ ካለው ጠቅላላ የደም አቅርቦት ከ15 እስከ 20% የሚሆነውን ይወስዳል። በዚህም የደም ዝውውር አማካኝነት ከአእምሮ ኦክስጅንና አስፈላጊ ንጥረ ነገሮችን ያገኛል። ይህ ሂደት ለአፍታም ቢሆን እንዲቋረጥበት አይፈልግም። ደም ሲቋረጥ የአእምሮ ተግባርም አብሮ ቀጥ ይላል ይላሉ የጤና ባለሙያዎች። ደም በተለያዩ ምክንያቶች ድንገት ወደ አእምሮ መሄዱን ሲያቆም ስትሮክ ይከሰታል። የተለያዩ ጥናቶች እንደሚያሳዩት mini stroke ለአጭር ጊዜ የሚቆይና ሊድን የሚችል የስትሮክ አይነት ሲሆን የደም መፍሰስ ስትሮክ በአእምሮ ውስጥ የሚያጋጥም ድንገተኛ ደም መፍሰስ የሚያስከትለው ስትሮክ ነው። በዓለም ዙሪያ ከሚከሰተው ስትሮክ 15 በመቶውን ይይዛል። የደም ስር መዘጋት ወይም ስትሮክ ወደ አእምሮ የሚወስዱ ደም ስሮች መዘጋት ምክንያት የሚመጣ ሲሆን ለ85% የስትሮክ መከሰት ምክንያት ናቸው ይላል ጥናቱ። የሰው ልጆች ለስትሮክ የሚጋለጡባቸው ምክንያቶችም በጥናት የተጠቆሙ ሲሆን ስትሮክ መከላከል በሚቻልና በማይቻል ምክንያቶች ሊከሰት ይችላል። እነዚህ ምክንያቶች የደም ቧንቧ እንዲዘጋ ወይም ደም በጭንቅላት ውስጥ እንዲፈስና ስትሮክ እንዲከሰት ሊያደርጉ ይችላሉ ተብሏል። የደም ግፊት፣ ስኳር፣ በደም ውስጥ የስብ መከማቸት፣ ሲጋራ ማጨስ፣ ከመጠን ያለፈ የሰውነት ክብደት፣ የልብ ምት ችግርና ሌሎች መከላከል የምንችላቸው በሽታዎች ለስትሮክ የሚያጋልጡ እንደሆኑ ተገልጿል። በቤተሰብ ውስጥ በስትሮክ የተያዘ ሰው መኖርና የእድሜ መጨመር በተለይ ከ40 ዓመት በላይ የሆኑ ለስትሮክ የሚጋለጡና አስቀድሞ ለመከላከል አስቸጋሪ የሆኑ ምክንያቶች ናቸውም ተብሏል። በጥናቱ ማጠቃለያ ሴቶች ከወንዶች የበለጠ ለስትሮክ ተጋላጭ መሆናቸው የተገለጸ ሲሆን የእርግዝና መቆጣጠሪያ እንክብሎች በበሽታው ለመያዝ አንዱ ምክንያት ሊሆን እንደሚችል ተጠቁሟል። ደም ግፊት፣ ስኳርና ከመጠን ያለፈ የሰውነት ክብደት እንዲሁም በሰውነታችን ስብ መብዛት እኛ የምንቆጣጠራቸውና አመጋገባችን፣ አዋዋላችን እንዲሁም የአካል ብቃት እንቅስቃሴ ከማዘውተር ጋር ተያይዞ ተላላፊ ያልሆኑ በሽታዎችን መቀነስ ከቻልን ወደ ስትሮክ የሚወስዱንን የህመም ምክንያቶች መቀነስ እንደምንችል መረጃው አመላክቷል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ አጫጭር የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የፌዴራል ዋና ኦዲተር የ2015 በጀት ዓመት የፌዴራል መንግስት ተቋማትን የበጀት ኦዲት ሪፖርትን ለሕዝብ ተወካዮች ምክር ቤት አቀረበ።
ተቋሙ በዚህ ሪፖርት ላይ እንዳለው 14 የመንግስት ተቋማት 1.7 ቢሊዮን ብር በተከፋይ በጀት የያዙ ሲሆን ለማን መክፈል እንዳለበት እንደማይታወቅም አስታውቀዋል።
ተቋማቱ ብሩን በወቅቱ መከፈል ላለበት ባለመብት በቶሎ አለመከፈላቸው የመንግስትን ዕዳ እያናሩ በመሆኑ እንዲስተካከል ጠይቋል።
11 ቢሊዮን ብር ገደማ ዋጋ ያላቸው 12 የግንባታ ፕሮጀክቶች ለሁለት የስራ ተቋራጮች መያዛቸው የህግ ጥሰት መፈጸሙ በሪፖርት ላይ ተገልጿል።
የግንባታ ፕሮጀክቶች መቋረጥ መንግስትን ለሀብት ብክነት እየዳረገ ነው ያለው የፌዴራል ዋና ኦዲተር ሪፖርት ለናሙና ከታዩ 41 የተቋረጡ ፕሮጀክቶች መንግስትን ለ17 ቢሊዮን ብር ተጨማሪ ወጪ እንዲያወጣ አድርገዋል ተብሏል።
የምድር ባቡር ኮርፖሬሽንን ጨምሮ በመንግስት የልማት ድርጅት ይዞታና አስተዳደር ስር የሆኑ ስድስት ተቋማት እስከ መስከረም 2016 ድረስ ያለባቸውን ዕዳ 50.8 ቢሊዮን ብር ደርሷል ተብሏል።
እንዲሁም እነዚህ ተቋማት ከ2013 እስከ 2015 ዓ.ም ሳይሰበሰብ የቀረ 12 ቢሊዮን ብር ውዝፍ የትርፍ ድርሻ ዕዳ እንዳለባቸውም ተገልጿል። ደቡብ ኮሪያ የንግድ ሰዓቶችን ከማስረዘሟ በፊት የመጨረሻ ሙከራዎቿን ልታካሄድ መሆኑ ተገለጸ።
ደቡብ ኮሪያ በሚቀጥለው ወር የረዘመ የንግድ ክፍለ ጊዜዎች በይፋ ከመጀመሩ በፊት የመጨረሻ ያለችውን የተራዘመ የንግድ ሰዓት ጊዜ ልትሞክር መሆኑን ይፋ አድርጋለች።
የንግድ ልውውጥ አሁን ካለው 3 ሰዓት ከ30 PM ይፋዊ የመዝጊያ ጊዜ አልፎ እስከ ሐሙስ ከጠዋቱ 2 ሰዓት ድረስ እንደሚቀጥል የኮሪያ FX ኮሚቴ ለሀገር ውስጥ ባንኮች በኢሜይል መላኩን ብሉምበርግ አስነብበዋል። ግብይት ያለ ረፍት እስከ ምሽቱ 3 ሰዓት ከ30 ድረስ ሲደረግ የመጀመሪያው እንደሚሆንም ተገልጿል።
ሐሙስ ዕለት ተሳታፊዎች በኦፊሻላዊ የንግድ ሰዓታት የሚያደርጉትን ግብይት በነፃ መገበያየት እንደሚችሉ ኮሚቴው ገልጿል የተባለ ሲሆን፣ አርብ የሙከራ ግብይት ከምሽቱ 6 ሰዓት እስከ ጠዋቱ 2 ሰዓት ድረስ ይቆያል ተብሏል።
የኮሪያ የባህር ላይ ምንዛሬ ከቀኑ 9 ሰዓት ላይ መከፈቱን ይቀጥላል። ነገር ግን ሀገሪቱ አክሲዮኖቿና ቦንዶቿን በዓለም አቀፍ ኢንዴክሶች ላይ ለማካተት የውጭ ባለሀብቶችን ተደራሽነት ለማሻሻል የሚደረገውን ጥረት በማጠናከር የመዝጊያ ሰዓቱ እስከ July 1 ከጠዋቱ 2 ሰዓት ድረስ እንደሚቀጥል ተመላክቷል።
በግንቦት ወር ኮሪያ 27 ተቋማት፣ 15 የሀገር ውስጥ FX ባንኮች፣ 6 ደላሎችና 6 የተመዘገቡ የውጭ ተቋማት በዶላር ያሸነፉበትን ቦታና መለዋወጥ ጋር የተያያዘውን የሂሳብ አያያዝ በመደበኛነት መገበያየት፣ መክፈልና ማከናወን መቻላቸውን አስታውቃለች።
አፕል የ Pay Later ን የብድር እቅድ እንደሚሰርዝ ገለጸ። አፕል የቤት ውስጥ ግዢውን እያጠናቀቀ መሆኑን በመግለጽ ባለፈው ዓመት የጀመረውን በአሜሪካ ውስጥ በኋላ ይክፈሉ ወይም Pay Later ክፍያ መሰረዙን ይፋ አድርጓል።
ግዙፉ የቴክኖሎጂ ኩባንያ ለደንበኞች የክፍያ እቅዶችን በሶስት ወገን ክሬዲትና ዴቢት ካርድ አበዳሪዎች በኩል እንደሚያቀርብ፣ ነባር ተበዳሪዎች የአፕል ዋሌት መተግበሪያን በመጠቀም ክፍያዎችን ማስተዳደር መቀጠል ይችላሉ ተብሏል።
ውሳኔው አፕል ባህላዊና ኋላ ቀር የሆኑ የፋይናንስ አገልግሎቶችን ለማስቀረትና አፕል ክፍያ በኋላ የተሰኘ የአገልግሎቱን በአሜሪካ ያሉ ተጠቃሚዎች ወለድና ክፍያ ሳይከፍሉ በ6 ሳምንታት ውስጥ እስከ $1000 የሚደርሱ የግዢ ወጪዎችን በአራት ክፍሎች የሚከፍሉበት እንደነበር ተገልጿል።
መርሃ ግብሩ የፋይናንስ አገልግሎቶችን ለማቅረብ የሚደረግ እንቅስቃሴ እንደሚወክልና አፕል ተበዳሪዎች ባህላዊ አበዳሪዎችን ከመጠቀም ይልቅ ለደንበኞች ብድር በበቂ ሁኔታ ይሰጣል ተብሏል።
ኩባንያው ብድሩን ለመስጠት አፕል ፋይናንሲንግ የተሰኘ አዲስ ንዑስ ድርጅት እንደተጠቀመ ተገልጿል። በአሁኑ ሰዓት ዩናይትድ ስቴትስ የወለድ ተመኖች ወደ ዜሮ የተቃረቡበት ወቅት መሆኑን ጠቅሶ ይህም ሁለቱንም መበደር የበለጠ ተመራጭ አድርጎታል ተብሏል።
አፕል ባለፈው ሳምንት ባደረገው ዓመታዊ የገቢ ዝግጅት ወቅት ከተለያዩ ግዙፍ ባንኮች ጋር በመተባበር የክፍያ አማራጮችን እንደሚያቀርብ አስታውቆ ነበር።
አዲሱ የክፍያ system በዚህ ዓመት መጨረሻ ላይ ይለቀቃል ተብሎ እንደሚጠበቅና የብድር አማራጮችም በ iOS 18 operating system ላይ እንደሚቀርቡ ተገልጿል። ዘገባው የቢቢሲ ነው።
ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው አሁንም ቀጥሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከሀገር ውጭ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የፓኪስታን ወዳጅ ሀገራት ኢኮኖሚዋ እንዲያንሰራራ በኢንቨስትመንት ሊረዱ ይገባል ስለመባሉ እናነሳለን።
የፓኪስታኑ ጠቅላይ ሚኒስትር ሼህባዝ ሻሪፍ በቅርቡ አማራጭ ኢንቨስትመንቶችን ፍለጋ ቻይና፣ ሳዑዲ አረቢያና የተባበሩት አረብ ኤሚሬቶችን ጎብኝተዋል። ባልደረባችን ናትናኤል ዘገየ ዝርዝር ዘገባ አለው።
የሀገራት ኢኮኖሚ መቀነስ በየቀኑ የሚሰማ ጉዳይ ሆኗል። በተለይ ደግሞ ዓለም ላይ እየተከሰቱ ያሉ ሰው ሰራሽና ተፈጥሯዊ ክስተቶች እንደ ዋና ምክንያቶች ይጠቀሳሉ። ልክ እንደ አብዛኞቹ ሀገራትም ፓኪስታን ኢኮኖሚዋ ላይ ስብራት ገጥሟታል። ይህንን የኢኮኖሚ ማሽቆልቆል ለማስተካከልም ሀገሪቷ ወዳጅ ነው የምትላቸውን ሀገራት የበለጠ ወዳጅነቷን በማጠናከር ወደ ነበረችበት ለመመለስ እየሰራች ትገኛለች። በተለይም ደግሞ ኢኮኖሚዋ እንዲያንሰራራ ሀገራት እንዲያግዟት የፓኪስታኑ ጠቅላይ ሚኒስትር ሼባዝ ሻሪፍ በቅርቡ አማራጭ ኢንቨስትመንቶችን ፍለጋ ቻይና፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ መጎብኘታቸው የሚታወስ ጉዳይ ነው።
እንደ አልጀዚራ ዘገባ የፓኪስታን ጠቅላይ ሚኒስትር ሼባዝ ሻሪፍ ላለፉት 3 ወራት ባደረጉት ተከታታይ ጉዞ ዕዳ ውስጥ በመሆናቸው የቅርብ ወዳጆቻቸውን ቻይና፣ ሳውዲ አረቢያና የተባበሩት አረብ ኤሜሬትስን በሀገሪቱ ኢንቨስት እንዲያደርጉ በመጠየቃቸው ኢኮኖሚያ በዝቅተኛ ደረጃ ላይ ለምትገኘው ፓኪስታን አዲስ ተስፋ ጭሯል። ባሳለፍነው የፈረንጆቹ ዓመት ሰኔ ወር ላይ በሻሪፍ የጠቅላይ ሚኒስትርነት የመጀመሪያ የስልጣን ዘመን መንግስት በፓኪስታን ኢንቨስትመንት ለማስፋፋት የፓኪስታን የሲቪልና ወታደራዊ መሪዎች ያቀፈ SIFC የተሰኘ ልዩ የኢንቨስትመንት አመቻች ምክር ቤት አቋቁሟል። ጠቅላይ ሚኒስትሩ ወደ ቤጂንግ፣ ሪያድ እና አቡዳቢ ያደረጓቸው ጉብኝቶችም ተከትሎ የሼሪፍ መንግስት ወደ ፓኪስታን ሊመጣ ያለውን እምቅ ኢንቨስትመንት ለማሳካት የተለያዩ መግባቢያ ሰነዶች ተፈራርሟል። ነገር ግን የውጭ ቀጥተኛ ኢንቨስትመንት ለማግኘት የሚደረገው ሙከራ ውጤታማ የሚሆነው ፓኪስታን የተረጋጋ የፖለቲካ ምህዳር ለመፍጠር ቃል በገባችው መሰረት በኢኮኖሚዋ ላይ ተጨባጭ የሆነ መዋቅራዊ ማሻሻያዎች ማምጣት ከቻለች እንደሆነ ተንታኞች ያስጠነቅቃሉ። ሼባዝ ሻሪፍ በመጋቢት ወር ለሁለተኛ ጊዜ ስራ ከጀመሩ በኋላ በሚያዝያ ወር ሁለት ጊዜ ወደ ሳውዲ አረቢያ አቅንተዋል። እነዚህ ጉዞዎችንም ተከትሎ የመከላከያና የውጭ ጉዳይ ሚኒስትሮችን ጨምሮ የሳውዲ ከፍተኛ ባለስልጣናት ፓኪስታንን ጎብኝተዋል። በግንቦት ወር መጀመሪያ ላይም 50 አባላት ያሉት የሳውዲ አረቢያ ልዑካን ቡድን በኢንቨስትመንት ኮንፈረንስ ላይ ለመሳተፍ ወደ ፓኪስታን አቅንቷል። ሼባዝ ሻሪፍ ባሳለፍነው ሚያዝያ ወር ከሳውዲው አልጋ ወራሽ መሐመድ ቢን ሳልማን ጋር ባደረጉት ሁለት ስብሰባዎች በሁለቱ ሀገራት መካከል ያለው ኢኮኖሚያዊ ትብብር ለማሳደግ በሚያስችሉ እድሎች ላይ መክረዋል። በምክክሩ ላይም የ5 ቢሊዮን ዶላር የኢንቨስትመንት ፓኬጅ የሚካተትበት መንገድን መርምረው ነበር። ጠቅላይ ሚኒስትር ሼባ በግንቦት ወር ለአልአረቢያ ቲቪ ዜና በሰጡት ቃለ ምልልስም የመንግስትና የንግድ ቢዝነስ ደረጃ የትብብር መስኮችን በግልጽ መለየታቸውንና አሁን ላይ ግልጽ መንገድ ማስቀመጣቸውን ተናግረዋል። ባለፈው ዓመት ጊዜያዊ ጠቅላይ ሚኒስትር የነበሩት አንዋር አልሀክ ካካር ምንም አይነት ዝርዝር መግለጫ ሳይሰጡ ሳውዲ አረቢያ 25 ቢሊዮን ዶላር በተለያዩ የፓኪስታን ዘርፎች ለመዋለ ንዋይ ለማፍሰስ መስማማታቸውን መናገራቸውም የሚታወስ ነው። ባሳለፍነው ሰኔ ወር CFC ከተፈጠረ ጀምሮ መንግስት ከሀገር ውጭ የሚመጡ የኢንቨስትመንት እድሎችን ለማመቻቸት እገዛ አድርጓል። በቅርቡ የወጣው የማዕከላዊ ባንክ መረጃ እንደሚያሳየውም በዚህ ዓመት ከሰኔ እስከ ሚያዝያ ባለው ጊዜ ውስጥ ፓኪስታን 1.45 ቢሊዮን ዶላር ኢንቨስትመንት ማግኘቷን አሳውቋል። ይህም ካለፈው ዓመት ጋር ሲነጻጸር የ8.1% ብልጫ እንዳለው ያመላክታል። ሆኖም ተንታኞች ሶስቱ የቅርብ ጊዜ ጉብኝቶች ፓኪስታንን በባንክ ተቀማጭም ሆነ በኢንቨስትመንት ፕሮጀክቶች የገንዘብ ድጋፍ ለማግኘት ያላትን ተስፋ ቢያሳዩም ፕሮጀክቶቹ በትክክል አለመገንዘብ በፓኪስታን ተለዋዋጭ የሆነ በግልጽ የማይታይ ምክንያት ነው ብለዋል። ፓኪስታን ከጠቅላይ ሚኒስትሩ ጉዞዎች ምን ታገኛለች እና እንደ አውሮፓውያን አቆጣጠር ከ1958 ጀምሮ ወደ 24ተኛ የብድር መርሃ ግብር ለመግባት ከዓለም አቀፉ የገንዘብ ድርጅት IMF ጋር ለመደራደር ስትዘጋጅ ኢንቨስትመንቶችን ለመሳብ ምን ማድረግ አለባት የሚሉት ጥያቄዎች አሁንም በስፋት መነጋገሪያ ሆነው ቀጥለዋል።
አዲዳስ በቻይና ውስጥ እየተከሰተ ያለውን ኪሳራና የገንዘብ ማጭበርበር ውንጀላዎች እየመረመረ መሆኑን አስታውቋል።
በቻይና የሚገኙ ስራ አስፈጻሚዎች በሚሊዮን የሚቆጠር ዩሮ ዘርፈዋል ሲል ክስ አቅርበዋል። ኤዳና ሰለሞን ተጨማሪ አላት።
በዓለም ዙሪያ የሚሰሩ ግዙፍ ኩባንያዎች ለኪሳራ ብሎም ለመዘጋት ከሚዳርጓቸው ተግባር መካከል ሙስናና ብልሹ የሆነ ተቋማዊ አሰራሮች ናቸው። ከዚህም ባሻገር በተቋማት መካከል በወዳጅነት፣ በዝምድናና በመተዋወቅ በአንድ company መስራት ሌላውና ዋነኛው ተቋማትን ለማውደቅ የሚዳርገው ሌላው ችግር ነው። በዚህም ምክንያት ወዳጅና ዘመዶች አንድ company በመስማማት በሙስና ገንዘቡን በመበዝበዝ ለተቋሙ የሚጠቅሙ በመምሰል የግል ጥቅማቸውን ሲያሳኩበት ይስተዋላል። ይህ ደግሞ በሌላው ዓለም ብቻ ሳይሆን በሀገራችንም የሚስተዋል ነባራዊ ሀቅ ሆኖ ቀጥሏል። በቻይና ሀገር ይህ ተግባር ከመበረታታቱ የተነሳ አዲዳስ ኩባንያ ቁልፍ ገበያ በሆነው በቻይና ውስጥ የውንጀላ ምርመራ መጀመሩን አስታወቀ። በዋነኝነት የስፖርት አልባሳት የሚያቀርበው ኩባንያ በቻይና ውስጥ እየተከሰተ ያለውን ኪሳራና የገንዘብ ማጭበርበር ውንጀላዎችን እየመረመረ እንደሆነም ተናግሯል። በቻይና የሚገኙ ስራ አስፈጻሚዎች ላይ በሚሊዮን የሚቆጠሩ ዩሮ ዘርፈዋል ሲልም ክስ ማቅረቡን ሲኤንኤን ዘግቦታል። የአዲዳስ ሚዲያ ግንኙነት ኃላፊ የሆኑት ክላውዲያ ላንች እንደተናገሩት ማንነቱ ባልታወቀ ግለሰብ በቻይና ባለው መደብራቸው የሕግ ጥሰት ሊኖር እንደሚችል ደብዳቤው እንደደረሳቸው ተገልጿል። አክለውም አዲዳስ በአሁኑ ሰዓት ይህ ጉዳይ ከውጭ የሕግ አማካሪዎች ጋር አጥብቆ እየመረመረ ነው ሲሉም አመላክተዋል። ከሰሞኑን የአዲዳስ አክሲዮኖች በ3.7% መቀነሳቸው ደግሞ ለጉዳዩ ትኩረት እንዲሰጠው ሆኗል። የተቃዋሚውን ደብዳቤ በማህበራዊ ሚዲያ ላይ ከመሰራጨቱ በፊት ቀጥታ ወደ ኩባንያው ጀርመን ዋና መስሪያ ቤትም ተልኳል። የአዲዳስ የግብይት በጀት የሚያስተዳድረው ከፍተኛ ስራ አስፈጻሚዎችም በሚሊዮኖች የሚቆጠሩ ዩሮዎችን የዘረፉም ሲሆን ከውጭ የማስታወቂያ እና የታዋቂ ኤጀንሲዎችን ትልልቅ ድጋፎች በማሰባሰብ ለግል ትርፍ እንደሚጠቀሙበት መረጃዎች ያመላክታሉ። በቻይና የመንግስት ሚዲያ ታትሞ የወጣውም የደብዳቤ ግልባጭ እንደሚገልጸው በርካታ የአስፈጻሚ ቡድን አባላት እና ሌሎች ሰራተኞችም ተሳትፈዋል። የአዲዳስ ቻይና አጠቃላይ የማስታወቂያ በጀት ዓመት 250 ሚሊዮን ዩሮ ሲሆን ለገበያ፣ ለ branding እና ለንግድ ትርኢቶች የተሰጡ ወጪዎችንም እንደሚጨምር ተገልጿል። ተቃዋሚውም እንዳመላከተው የሚያጭበረብሩት ስራ አስኪያጆች የግል ጥቅማቸውን ለማስከበር አንዳንድ ሰራተኞችን ማግለል፣ ለቀው እንዲወጡ ማስገደድ እንዲሁም በስራ ቦታ ጉልበተኝነትና በጥቅማ ጥቅም እንደሚይዟቸውም ገልጸዋል። መረጃ ጠቋሚዎቹም ኩባንያው ለቀረበባቸው ክስ ምላሽ ካልሰጡ ጉዳዩን ለመገናኛ ብዙኃን እና ለሕግ አስከባሪ አካላት እንደሚገልጽ ቃል መግባታቸውም ተነግሯል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ከሀገር ውስጥ ከሀገር ውጭና ስፖርታዊ መረጃዎችን ወደ እናንተ እያደረሰ የነበረው የዕለቱ ዜናችን በዚህ አበቃ።
ስለተከታተላችሁን ከልብ አድርገን እናመሰግናለን። እስካሁን ዜናውን በማቅረብ ላምሮት የኔ ዓለምና እኔም ተስፋዬ ገብረ ማርያም ነበርን። ቀሪ ስርጭታችን ወደ እናንተ መድረሳቸውን የሚቀጥል ይሆናል። በእኛ በኩል በያላችሁበት መልካም ጊዜ።